በሊቀ ጳጳሱ ተባርከው ከተጀመሩ በኋላ በየመካከሉ በስመ አብ አይባልም ይላሉ አባቶቻችን። በቅዳሴም ሰዓት አንድ ጊዜ አሐዱ ከተባለ በየመካከሉ አይባልም ይላሉ። ብንለውም ግን ብዙ መጥፎ አይደለም፣ ጊዜ ለመቆጠብም ይረዳል። ብፁዕ አባታችን ይቅርታ፣ ከዛ በፊት ትናንትና የተናገርኩትን ነገር ዛሬም እደግመዋለሁኝ። በምንም አይነት መሳሪያ ወደ ውጭ እንዳታስተላለፉ፣ በምንም አይነት መሳሪያ እንዳትቀርጹን በእግዚአብሔር ስምም በብፁዕ አባታችንም ስም ጠይቃለሁ። አቤት። እሺ እሺ ብያለሁ። ወደ ላይ ነው የታዘዝነውና እናንተ እንዳትቀርጹ፣ live ም አይተላለፍም። ዝም ብሎ እንደ ቦኖ ውሃ ማንም እየቀዳን የትም እያፈሰሰ እንዳገባ ነው። እውነቴን ነው የምላችሁ። ደግሞ እየቆራረጡ የየግል ፍላጎታቸውን ማራመጃ ስላደረጉን እነሱ ገንዘብ ሊያገኙበት ይችላሉ። እኛ ግን ግንዛቤያችንን እያጣን ስለምንሄድ አትቅዱን። ለማንኛውም ብፁዕ አባታችን እግዚአብሔርን ብላችሁ ይቅርታውን ቸርነቱን አምናችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ በዚህ ቦታ እንድትሰበሰቡ እግዚአብሔር የፈቀደላችሁ ወገኖቻችን ኢትዮጵያውያን በእግዚአብሔር ስም እንዴት ዋላችሁ?
እግዚአብሔር ይመስገን።
እንዴት ከረማችሁ?
እግዚአብሔር ይመስገን።
እስኪ ትናንትና ያልነበራችሁ ዛሬ የመጣችሁ እግዚአብሔር ይመስገን ብለው ሰምታችሁኛል? ምንድን ነው ያልኩት? ትናንት ያልነበራችሁ ዛሬ የመጣችሁ እንዴት ዋላችሁ?
እግዚአብሔር ይመስገን።
እሺ፣ ትናንትናም ዛሬም ያላችሁ፣
እግዚአብሔር ይመስገን።
ትናንትናም ዛሬም የሌላችሁ፣ የሌለ አለ እኮ እንደዚህ ጥሪ የማይቀበል ጆሮ አለና እንዴት ዋላችሁ?
እግዚአብሔር ይመስገን።
እንዴት ዋላችሁ?
እግዚአብሔር ይመስገን።
በየጊዜው በየቦታው በየምክንያቱ መስማት በምንችለው ልክ የሚነግረን፣ መኖር በምንችለው መጠን የሚያስተምረን የምስጢርና የጥበብ ባለቤት አምላከ አበው ሊቃውንት እግዚአብሔር እስከ ዛሬ ስላደረገልንና ወደፊትም ሊያደርግልን ስላዘጋጀው በጎ ነገር ሁሉ ሕያው ቅዱስና ዘላለማዊ ስሙ ይክበር ይመስገን።
አሜን።
ይክበር ይመስገን።
አሜን።
ይክበር ይመስገን።
አሜን።
ብፁዕ አባታችን ልክ 1 ሰዓት ላይ ጉባኤው ይጠቃለላል ብለው መመሪያ ሰጥተዋል። ከዛ አንጻር እጥር ምጥን ሰብሰብ አድርገን መናገር በምንችለው ልክ እንነግራችኋለን። እናንተ የምትሰሙት እኛም የምንናገረው አይንሳን አይንሳችሁ እግዚአብሔር። ተናግረን ልናድናችሁ እንኳን ቢሳነን ተናግረን እንዳናጠፋችሁ አንደበታችንን ይቆጣጠርላችሁ ይቆጣጠርልን እግዚአብሔር።
አሜን።
ትናንትና ለነበራችሁ ሰዎች 9 ነገሮች ተናግሬ ነበረ። አንደኛው የትምህርት ዓላማ 3 አይነት ለውጥ ማምጣት ነው ብዬ ነበረ። አንደኛ
የአስተሳሰብ፣
ትናንት የነበራችሁ አንደኛ፣ ሁለተኛ፣ ሶስተኛ።
የአስተሳሰብ፣ የአነጋገር፣
በጣም ጥሩ ደስ ይላል። እሺ አንድ ሰው ሙሉ ሰው የሚባለው ስንት ነገር ሲያሟላ ነው? አንደኛ ዓለም አቀፋዊ ሀሳብ ሲኖረው፣ ሁለተኛ ኢትዮጵያዊ ሀሳብ ሲኖረው፣ ሶስተኛ ሰማያዊ ሀሳብ ሲኖረው። እንደ ሰው ዓለም አቀፋዊ፣ እንደ ዜጋ ኢትዮጵያዊ፣ እንደ አማኝ ሰማያዊ አቋም ሲኖረው። ሌላ ሶስተኛ አንድ ሰው አለማበሩን ለማረጋገጥ እንደ መለኪያ የምንጠቀምባቸው 3 ነገሮች ተናግሬ ነበር። አንድ እግዚአብሔርን የሚፈራ፣ ሁለት ሰውን የሚያፍር፣ ሶስት ሕሊናውን የሚያዳምጥ። እነዚህ ሶስቱን ያላሟላ ሰው ሱፍ ቢለብስም መኪና ቢነዳም ወንበር ላይ ተቀምጦ ባለስልጣን ነኝ ቢልም ውድ ውድ ልብሶችን ቢለብስም ተመጣጣኝ ምግብ ቢበላም ተመጣጣኝ ኑሮ ቢኖረውም ይህ ሰውዬ ምንድን ነው? እብድ ነው። ሰምታችሁኛል? እነዚህ 3 ነገሮች ካላሟላ 10 ሚሊዮን ብር የሚያወጣ መኪና ቢነዳም ከሬሳ መኪና ለመለየት መመርመር አለበት ሰው። ተንቀሳቃሽ ሬሳ እግሩ ያልቀበረው፣ ንፍሮ ያልተበላለት፣ እርም ያላወጣለት፣ 40 80 ያልተደገሰለት ተንቀሳቃሽ ወፍራም መልከ መልካም ሬሳ፣ ሱፍ አሳሪ ሬሳ፣ ሞባይል የያዘ ሬሳ፣ በየመዝናኛው የሚዝናና ሬሳ ይባላል። ሶስቱን ነገሮች ማሟላት አለብን። አንደኛ ማንን መፍራት አለብን? ማንን መፍራት አለብን? እግዚአብሔርን መፍራት አለብን። ቢነግድ፣ ፖለቲከኛ ቢሆን፣ ባጃጅም ይንዳ፣ ቦይንግም ያብርር፣ ጠቅላይ ሚኒስትርም ይሁን ዘበኛ፣ አስመጭና ላኪም ሆነ ተላላኪ እግዚአብሔርን ካልፈራ እንዳልኩት ላለማበዱ ማረጋገጫ የለም። ሁለተኛ ሰውን ማፈር አለበት። ሰውን የማያፍር ሰው ጤነኛ አይደለም። በዚህ በሉቃስ ወንጌል ምዕራፍ 18 ከቁጥር 1 ላይ አንድ አመፀኝ መጋቢ አመፅ አመፀኛ መኮንን አመፃ ይለዋል። በጣም ጨካኝ ዳኛ ነበር ይላል። እና አንዲት ጉዳይ የነበራት ሴት ጠዋት ማታ እየመጣች ትጨቀጭቀዋለች። እንቅልፍ ነሳችው። ልክ ምሳ ሊበላ ሲያቀርብ ኳኳኳ አድርጋ እንባዋን አፍሳ ትሄዳለች። ምንም እረፍት ነሳችው። ይሄ ሰውዬ አንድ ነገር ተናገረ። እመይፈርሆ ለእግዚአብሔር ወኢየኀፍር ሰብአ፣ እግዚአብሔርን እንኳን ባላፍር ባልፈራ፣ ሰውን እንኳን ባላፍር እረፍት ለማግኘት ስል እትበቀላል እፈርድላታለሁ አለ። ይህ ሰውዬ ጤነኛ ነው አይደለም? አቤት፣ እግዚአብሔርን ይፈራል? ሰውን ያፍራል? አያፍርም። በተለይ የእኛስ በዚህ በመጽሐፈ መነኮሳት ሀፊረ ገጽ የሚባል ነገር አለ። ማፈር፣ ይህን ብናገር እኮ ያሳፍራል። አሁን ድሮ አደባባይ መብላት ያሳፍር ነበር። ድሮ ቀደም ሲል ሴቶች መጠጥ ቤት አይገቡም ነበር። ዛሬ ትገባላችሁ? ኧረ ይገባሉ አሉ አይናሞቹ ሲያወሩ ሰምቻለሁ። ልክ እንደ ቁምና እንዝርት የመያዝ ያህል ልክ የድራፍት ብርጭቆ ይዛ ትወራጫለች። ሴቶቹ የእኩልነት መለኪያ ይመስሏቸዋል። የጅልነት ይባላል። የእኩልነት መለኪያው እሱ አይደለም፣ ተግባር ነው የእኩልነት መለኪያውና ሰውን ማፈራል። ሰው ምን ይለኛል ይባላል። ለምሳሌ የድሮ ትዳሮች 50 ዓመት የቆዩት በምን ምክንያት ነው? ጥሩ ትዳር ስለሆነ ነው? ጭቅጭቅ ስለሌለ ነው? ንትርክ ስለሌለ ነው? ጠብ ስለሌለ ነው? እናቶቻችን እየተወገሩ፣ እየተደበደቡ፣ እየተሰቃዩ፣ ትናንት እንደነገርኳችሁ ሰውየው ካቲካላውን፣ ጠላውን፣ ጠጁን ገልብጦ በሁለት እግር የሚራመድ ጀሪካ ሆኖ ሲመጣ በራቸውን ከፍቶ ይቀበላል። 40 ዓመት ትዳሩ የቆየው እናቶቻችን እንደው ሌላ ሌላውን ምክንያት ትተነው ፈት እባላለሁ ሰውን አፍረው የኖሩ እናቶች አሉ። አሁን እሱ ብፈታ ምን ይለኛል ሰው፣ ፈት ናት ይለኛል እኮ። በማህበራችን የኛ ህብረተሰብ ፈት ደግሞ ነውር ነው አይደለም? እግዚአብሔር ፍችን እጠላለሁ ብሏል በሃይማኖት ደረጃ። ማህበረሰቡ ግን ያነውረዋል። እገሊት እኮ ፈት ናት፣ እገሌ እኮ ፈት ነው ከተባለ ስታገባ እንኳን በፈት ማዕረግ ነው የምታገባ። በሁለተኛ ደረጃ ነው የምታገባ። በመደበኛው ደረጃ ተበላሽቷል። ስለዚህ ማፈሪያ ሀፊረ ገጽ፣ እስኪ ሀፊረ ገጽ በሉ። ሀፊረ ሰው ማፈር፣ ሰው ምን ይለኛል ማለት አለባችሁ። እንደው ስልጣንም ያላችሁ ሰው፣ ለነዚህ ባለስልጣኖች አሁን አይመጡም። እዚህ ይገርማችኋል። አሁን እንዳንናገር ብንናገር አየር ላይ ተኖ ይቀራል። እነሱ አይመጡም፣ እዛ አይሰሙንም። በየንግዱ ቦታ የሚያስጨንቁን፣ በየቢሮ የሚያስጨንቁን ዝርክርክ ባለስልጣኖች እዛ አይመጡም። የት አግኝተን እንንገራቸው? እውነቱን ለመናገር እንጂ ሰው የማይፈሩ፣ በእውነት እበራቸው ላይ ባለ ጉዳይ ሲንገላታ ተሰልፎ ግርግር ሲፈጥር የክብር ዘብ ያሰለፉ የሚመስላቸው ከንቱ ባለስልጣኖች አሉ። እግዚአብሔር ግን ይፈርድባቸዋል። ወንበራቸው እንባ፣ የባለ ጉዳይ እንባ ወንበሩን ይገለብጠዋል። ይሄ በግልጽ ታይቷል፣ ነግሬያቸዋል። ስለዚህ አንድ ሰው አለማበዱን ለማረጋገጥ አንድ እግዚአብሔር መፍራት አለበት። ሁለት ማንን ማፈር አለበት?
ሰውን ማፈር።
አቤት፣ ሰውን ማፈር አለበት። ይሄን ብናገር ሰው ምን ይለኛል? ይሄን ብለብስ፣ እህቶቻችን አሁን አንዳንድ ጊዜ አይናሞቹ ሲያወሩ ስሰማ ተራቁቶ የሚሄዱ ሰዎች አሉ ይባላል። ሰው እያያቸው ልክ አካላቸውን ማሳየት የውበት መለኪያ የሚመስላቸው፣ የስልጣኔ መለኪያ። እኔ ደግሞ ምን ብዬ አስባለሁ? ከውጭ ገላቸው መራቆቱ ነው እኛ ያየነው፣ ጭንቅላታቸው ተራቁቷል። ይገርማቸዋል። የጭንቅላታቸው መራቆት ነው ለገላቸው መራቆት አስተዋጽኦ ያደረገው። እኔ እንደውም አንዳንዴ ፀጉር ቤት ስስተካከል፣ ፀጉሬን ስስተካከል ምን አለ ነው ሀሳብ የሚያስተካክል ማሽን ቢመጣ ነበር። የዚህ የሞት አስተሳሰብ ያላቸው፣ ዝም ብሎ በዞማ ፀጉር የተጠቀለለ ከርዳዳ ሀሳብ የያዙ ሰዎች አሉ። በእውነቱ አንዳንድ ወንድ ዞማ ፀጉር ያይና ይገባል። ለካ ሴትዮ ፀጉሯ ነው ዞማ፣ ሀሳቧ ከርዳዳ መላጣ ነው ሀሳቧ። አይገርማችሁም? ብዙ የቀለጠ ሰው አለ። እንደ ማበጠሪያ ፀጉር ላይ ተሰክቶ የቀሩ ወንዶች እንዲሁ ከንቱ ሆነው ነው የቀሩት። የሚገርማችሁ እየሰማችሁ ነው። በደንብ ስሙኝ። እና አንድ ሰው አለማበዱን ለማረጋገጥ ሶስተኛ ሕሊናውን ማዳመጥ አለበት። ሕሊና ዳኛ ነው። እስመ ልብ ይኤዝዝ ከመ ንጉሥ። ሰዎች መንግስትን ሊያታልሉ ይችላሉ። አባቱን ሊያታልል ይችላል። ፖሊሱን ሊያታልል ይችላል። ግን ሕሊናውን ማታለል ይችላል? አይችልም። አንድ አባወራ እውጭ ባልጎ መጥቶ እቤት ጨዋ መስሎ ቁጭ ሊል ይችላል። ሴትዮዋ አላወቀችም። ከውስጥ ግን ሕሊናው አንተ ሌባ ሰው መስለህ ተቀመጥ ና ውጣ ይለዋል ሰው። ስንት ባለስልጣኖች አልጋ ላይ ሲገላበጡ የሚያድሩ።
የሚያድሩ አሉ። አንሶላ የሚኮሰኩሳቸው፣ ፍራሹ የሚጎረብጣቸው፣ ብርድ ልብሱ የሚኮሰኩሳቸው፣ ጣራ ሲቆጥሩ የሚያድሩ ባለስልጣኖች አሉ፣ ባለ ጉዳዮች አሉ። እውጭ እናንተ ተዝረክርካችሁ ገብታችሁ ማታ ቤት እናንተ አንሶላውን ትኩስ ነው፣ አዲስ ነው፣ ተተኩሷል፣ ንጹህ ነው። ግን ከቆሻሻ አንሶላ ይበልጣል። ምክንያት ከቆሻሻ አንሶ የቆሸሸ ሕሊና በለስላሳ አንሶላ እንቅልፍ ሊያመጣ ይችላል። ምክንያቱም በሰላም ቦቱ እሰክብ ወእነውም አለ ቅዱስ ዳዊት። እሱን አምኜ አለ በሰላም ፈጽሞ እሰክብ ወእነውም ማለት አንድ በግዕዝ ቋንቋ ሁለት ተመሳሳይ ሀሳቦች ሲጫፈሩ ፈጽሞ ማለት ነው። ነጸረ ወርእየ እንደዚህ አይነቶቹ እሰክብ ወእነውም ማለት ለጥ ብዬ ተኝ። ለጥ ብላችሁ ትተኛላችሁ? አትተኙም። ምክንያቱም ቢሮ ሰርታችሁ መጣችሁ ታውቁታላችኋል። ሱቅ የሰራችሁ ታውቁታላችኋል። እሱቅ ቅቤው ላይ ሙዝ ጨምሮ የሸጠ ነጋዴ ቦርሳው አብጦ ነፍሱ ተንፍሶ ነው የሚመጣው። አልጋ ላይ ይገላበጣል እንጂ አይተኛም። እኛስ ሙዙን በላ ነው፣ አንድ ምግብ ነው የበላ ነው። እሱ ግን ጭንቅላቱ ተበልቷል። ይገርማል። እጤፉ ላይ አሸዋ ጨምሮ የሸጠ ነጋዴ አሸዋ ላይ ከመተኛት የከፋ ሲጎረብጦ ያድራል። እንዲሁ ሲገላበጥ ነው የሚያድረው። ምክንያቱም ወነፍሰ ንዋም እማይነ ንጉሥ ይላል። ዳንኤልን ንጉሱ አንበሳ ጉድጓድ ያስጣለው በግፊት። ዳንኤል አንበሳ የተራቡ አንበሶች ጉድጓድ ውስጥ ነው የተጣለው ዳንኤል። አንበሳ ጉድጓድ ውስጥ ዳንኤል ተጥሎ የተራበ አንበሳ ሰው ተጥሎለት ምን ማድረግ እንደሚችል ታውቁታላችሁ አይደል? ዳንኤል እዛ አንበሶቹ ዳንኤል መጣ ብለው በዝማሬ ተቀብለውት ከነሱ ጋር ዳንኤል ልክ ይሄ አራዊት 6 ኪሎ አንበሳ ግቢ እንደሚጎበኝ ሰው ዳንኤል ሲዘናና አደረ። ንጉሱ ግን ዓይኑ ሲንከራተት አደረ ይላል። ምቹ አልጋ ላይ ተኝቶ፣ በንጉሳዊ አልጋ ላይ ተኝቶ፣ ለስላሳ አንሶላ፣ ብርድ ልብሱ፣ የምኝታ ቤቱ ውበቱ ተጠብቆለት ያለው ንጉስ ሲገላበጥ አደረ። ምክንያቱም ሰው ሲተኛ የሚተኛው ምኑ ነው? ይታያችኋል? እጅ እስኪ ንገሩኝ። ስንተኛ ይሄ ነው የሚተኛው? ይሄ ነው? የቱ ነው የሚተኛው? መኪና ሲቆም ምኑ ነው የሚቆመው? ጎማው ነው? ምኑ ነው የሚቆመው? ሞተሩ ነው። ጎማማ ምን አገባው? ሞተሩ ሲቆም ጎማው ይቆማል። ይሄ ሆዳችንማ መጋዘን ነው፣ ቆልፎ መተኛት እኮ ነው። ቁም ነገሩ ያለው ከዚህ በላይ ነው። ሰው የሚተኛው ይሄ ከዚህ በታች ነው። ከዚህ በፊት በቴሌቪዥን ተናግሬያለሁ። ከዚህ በታች ተጎታች መኪና በለው የስካኒያ ከኋላ የሚጫን አሁን የተጎታች መኪና አይታችኋል። ጭነቱ የሚጫነው የት ነው? ከኋላ። ሞተሩ ያለው የት ነው? ሞተሩን የሚጎትት መኪናውን የሚጎትተው ምኑ ነው? አቤት ሞተሩ ነው አይደል? ልክ የሰው ሞተር ከዚህ በላይ ነው ያለው። መታወቂያ አይታችኋል? መታወቂያችን ላይ ምንድን ነው የሚለጠፈው? የትኛው ፎቶአችን ነው የሚለጠፈው? የሆዳችን የእግራችን አይደለም። ከዚህ በላይ ነው ቁም ነገሩ ያለው። ለምሳሌ እኔ ከዚህ በላይ ተቆርጦ አንድ ሰው ቢወስድ ከዚህ በታች ያለው ማን ነው ይባል አይታወቅም። ስለዚህ ቁም ነገሩ ያለው እዚህ። ይሄ ደግሞ ቁም ዮሐንስ አፈወርቅ እስመ ውእቱ ምክንያተ ኩሉ ሰናይ ወእኩይ ዘይበጽሕ ላዕሌነ፣ በእኛ ላይ ለሚደርሰው መጥፎ ጥሩም ነገር እንደ መነሻ የሚያገለግለው አለ ይሄ ነው አለ። ስለዚህ ወበእንተዝ ከደኖ ክበበ ዐጽም፣ ስለዚህ ይህን ጭንቅላታችንን በጠንካራ አጥንት መረገው ይላል እግዚአብሔር። ይሄ ከባድ ቀላል እንዳይመስላችሁ። ትልልቆቹ ጦርነቶች ከዚህ የመነጩ ናቸው። እጅማ ምን አገባው? ሰው በቦክስ ሲመታችሁ የመታችሁ እጁ አይደለም ጭንቅላቱን መመሪያ የሰጠው። በካልቾ ከመታችሁ ማን ነው የመታችሁ? ጭንቅላቱን። ምላሳችሁን ከሰደባችሁ እነ ምላስ እነ እጅ እነ እግርማ ፖሊሶች ናቸው። ፖሊስ መንግስት ካሰማራው ያስራል፣ ሲያዘው ይፈታል። ቁም ነገር አለው ብላችሁ። ስለዚህ ሰው ሕሊናውን ማዳመጥ አለበት። እመሰ ኢቀለየነ ልብነ ገጽ ብነ ኀበ እግዚአብሔር። ዮሐንስ ሲናገር ልባችን ካልከሰሰን፣ ካልወቀሰን፣ ካላሳጠን በእግዚአብሔር ዘንድ ባለሟልነት አለናል። ስለዚህ ምዕመናን ሕሊናችሁን አዳምጡ፣ ሰውን እፈሩ፣ እግዚአብሔርን ፍሩ። ስንት ነገሮች ተናገር? አንደኛ፣ አንደኛ፣ ሁለተኛ፣ ሶስተኛ፣ አቤት ሶስቱም ነገሮች አዳምጡ።
እግዚአብሔርን መፍራት፣ ሰውን ማፈር፣ ህሊና ማዳመጥ።
እነዚህ ነገሮች ከሌሏችሁ በጊዜ ወደ ሐኪም ቤት ሂዱ፣ ወይ ለጸበል ሂዱ። አለማበዳችሁን አትዩ። ድንገት ነው ጨርቅ የምትጥሉት ሳታስቡት። ድንገት ነው። እገሌ አበደ ሩቅ እንዳይመስላችሁ። ፍሬን የመበጠስ ያህል እንኳ ከባድ አይደለም። ትናንት ሰላም ሲላችሁ የነበር ዛሬ አብዷል ከተባለ እስከ ዛሬ የተጠራቀመ ፈንድቶ ነው እንጂ አዲስ የመጣ ነገር የለም።
ይከማች። ለዚህ ነው ንስሐ ግቡ የምንለው እኛ እንዳታብዱ ነው። እኔ ከዚህ በፊት ተናግሬያለሁ። ክርስቲያን የሆነው ገነት ለመግባት ብቻ አይደለም፣ እስር ቤት ላለመግባትም ጭምር፣ ላለማበድም ጭምር ነው። ያላበር እኔ በጣም ተፈጥሮ ፈጣን ነው። እውነቱን ለመናገር አይምሮ በጣም ፈጣን ነው። እኔ በዚህ ፈጣንነት አይነ ስውር ባልሆን እስካሁን ክርስቲያን ባልሆን አይነ ስውር ባልሆን አብጃ እስር ቤት ገብቼ ነበር። ይገርማል። ማርያም ከልቤ ነው። ክርስቲያን መሆናችን ከብዙ ነገር ጠብቆናል። እግዚአብሔር እንድንፈራ፣ ሰውን እንድናፍር፣ ሕሊናችን እንድናዳምጥ አድርጎናል ነው። ትናንትና ይህን ነግሬያቸዋለሁኝ። እኔ ዛሬ አጭር ነገር ነው የምናገረው። ቅድም ሄኖክዬን በጣም ወደው በእውነቱ በጣም ከምወዳቸው ከማከብራቸው ከእድሜያቸው በላይ እንዘ ሕፃን አረጋዊ የሚባሉ ሰዎች አሉ። አያቸው፣ አንዳንዱ በ90 ዓመቱ የሕፃን ሀሳብ የሕፃን ጭንቅላት የተገጠመለታል። ልክ ይሄ ለመነው ለሴኖትራካውን የቤቢ ፊያት ሞተር እንደመግጠም ማለት ነው። የባጃጅ ሞተራውን ለሴኖትራክ ይሆናል አይሆንም ማለት። አንዳንዱ 90 ዓመት ሆኖት የቤቢ ጭንቅላት የህፃን ጭንቅላት ያለዋል፣ ከሱም አይጠበቅ። አንዳንዱ በጣም ሀብታም ይሆንና የሚያወራው ወሬ ግን ሀብቱን አይመጥንም። ይገርማችኋል። ይህ ሰውዬ ልክ ገንዘብ እንዳገኘ ስልጠና መግባት ነበረበት። አላወቀም። እሱ ገንዘብ ሲያገኝ ሁሉ የተሳካ መስሎታል። አንዳንዱ ገንዘብ ሰጥቶ ግንዛቤ ይነሳዋል። አንዳንዱ እድሜ ሰጥቶ ቁም ነገር ይነሳዋል። እንዲሁ አንዳንድ ሽማግሌዎች አላጋጠሟቸው እንዲሁ አባባ እስኪ ታሪክ ይንገሩኝ ስትሏቸው ወይ ድሮ ጠጅ እኮ ድሮ ቀረ። በቃ ይሄ ሰውዬ በቃ ብርሌ ሲያገላብጥ ነው ያደገው ማለት ነው። ስጋ ድሮ ቀረ። በቃ ይሄ ሰውዬ በቃ ጮማ ከጮማ ሲያፈራርቅ ነው 90 ዓመት የባከነ እድሜ ይባላል። ጠጅ ድሮ ቀረ። እንዴት ጠጅ እንዴት? ምክንያቱም ይሄ ሰውዬ ምንም ሲያነብ አላደገም። ምን እርግጠኛ ነኝ የዛሬ ወጣቶች ከ50 ዓመት በኋላ እስኪ ታሪክ ንገሩ ስትባሉ ወይ ፌስቡክ ድሮ ቀረ፣ ዛሬ ምን አለ በላ ሌላ ምንም አላነበባችሁማ ምን ታወሩናለ? እኔ አሁን የአሁኑ ሴቶች ለሚቀጥሉት ምን እንደምታወሩ እግዚአብሔር ይወቅላችሁ ነው ለመናገር። ምክንያቱም ምንም አላጠራቀማችሁም። አሁን እነ ሄኖክ አይነት ወጣት ነው፣ ልጅ ነው፣ በሳል ነው፣ አማኝ ነው፣ አንባቢ ነው፣ አገናዛቢ ነው። ያመነ ሰው የሚናገረው አያጣም። ያመነ ሰው የሚጽፈው አያጣም። ያመነ ሰው የሚናገረው አያጣም። እንኳን ድንግል ማርያምን ወዶ እንኳን ክርስቶስን ቀርቦ እንኳን ክርስቲያን ሆኖ እንዲያው ንጹሕ ቀና።